ስብሐት ለአብ ወወልድ ወመንፈስ ቅዱስ ዓለሙ ለዓለመ ዓለም። ለእግዚአብሔር ምድር ወምልአ ለምኔ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እፎ ወዓልክሙ ኵልክሙ ፍቁራነ ግዕዝ። እፎ ውእቱ ልሳነ ግዕዝ፣ ትምህርተ ልሳነ ግዕዝ? ባለፈው እንግዲህ እንደተማርነው ምዕራፍ 2 ላይ የግስንና የግስ አይነቶችን እያየን ያለነው እና የግስ አርእስትን በዝርዝር አይተን ዛሬ ደግሞ የምናየው አዕማደ አርእስትን ነው የምናየው። አዕማደ አርእስት የሚባሉትን እናያለን። ከዛ በፊት ግን ባለፈው የሰጠኋችሁ ጥያቄዎች አሉ። እነሱን ራሳችሁ በቤት ውስጥ ቁጭ ብላችሁ ሰርታችሁ ለሰውም እንድታሰሩት ጊዜ ለመቆጠብ እናንተ ቀለል ያሉም ስለሆኑ እዛው ላይ የተሰጡ ስለሆኑ እነሱን በቤታችሁ እንድትሰሩ እያዘዝኩኝ ቤት ውስጥ ቁጭ ብላችሁ አሁንም እንድትከታተሉ በጽሞና እጠይቃችኋለሁ። በጽሞና እንድትከታተሉኝ እጠይቃለሁ። ዛሬ የምንማረው ትምህርት እንግዲህ ያው ልሳነ ግዕዝ ስለሆነ ትምህርታችን ዛሬ የምንማረው ክፍል 4፣ ክፍል አርባዕቱ ማለት ነው፣ ወይም ክፍለ ትምህርት ማለቴ ነው። ክፍለ ትምህርት አርባዕቱ አዕማደ አርእስት፣ አዕማደ አርእስት፣ አርእስት፣ አዕማደ አርእስት የሚባሉ በግዕዝ ቋንቋ ላይ አዕማደ አርእስት የሚባሉ ሌላ በግስ ላይ የሚተገበሩ ሕጎች አሉ። ስለዚህ አዕማደ አርእስት እነማን ናቸው የሚለውን እናያለን ማለት ነው። አዕማደ አርእስትን ከመዘርዘራችን በፊት ግን ምንት ብሂል አዕማድ፣ አዕማድ ማለት ምን ማለት ነው የሚለውን እናያለን። አዕማድ የሚለው ቃል አዕማድ ዘይብል ቃል ዘወፅአ፣ ዘወፅአ እምነ ግስ፣ እምነ ግስ። አዕማድ የሚለው ቃል ከግስ የወጣ ነው። ዘይሰመይ ወይም ዘይትበሃል፣ ዘይትበሃል አመደ። አመደ means ማለት አቆመ ማለት ነው በአማርኛ። በአማርኛ ወይም በልሳነ አምሓራይ አቆመ ማለት ነው፣ አመደ። ስለዚህ አምድ ማለት አምድ ብሂል ምቋም፣ ምቋም ወይም ቋሚ እንደማለት ነው። ቋሚ በአማርኛ ብለን ቋሚ ማለት ነው። ስለዚህ ቋሚ column የምንለው በእንግሊዝኛው ምናልባት column ከላይ ወደ ታች በሰንጠረዥ ስናስቀምጠው የምንጠቀምበትን ቃል ነው አዕማድ ማለት። አዕማደ አርእስት ስንል አዕማድ የሚለውን ቃል ዘወፅአ እምነ ግስ ዘይትበሃል አመደ። አመደ የሚለው ግስ ራሱ አቆመ፣ መሰረተ ከሚለው ግስ የወጣ ነው። ስለዚህ አምድ ማለት ቋሚ፣ ምሰሶ የምንለው፣ ቋሚ ወይም ምሰሶ የምንለው በአማርኛ ማለት ነው። ስለዚህ ለምንድን ነው እንደዚህ ያልነው? አዕማድ ማለት ሲበዛ ነው ማለት ነው። አምድ ሲበዛ፣ አምድ ሲበዛ፣ አምድ ሲበዛ አዕማድ ይሆናል ማለት ነው። አዕማድ ይከውን ይሆናል። ስለዚህ አዕምድ የሚለው ቃል ሲበዛ አዕማድ፣ አዕማደ አርእስት ያልነው በብዙ ቁጥር የተጠራ ቃል ነው ማለት ነው። ስለዚህ አዕማድ የምንለው ይሄ ነው። ስለዚህ አዕማድ በልሳነ ግዕዝ በልሳነ ግዕዝ ሐምስቱ ውእቶሙ፣ በልሳነ ግዕዝ ሐምስቱ ውእቶሙ፣ ውእቶሙ ማለት ናቸው ወይም ውእቶን ልለው እችላለሁ። አምስቱ ውእቶሙ አዕማድ በልሳነ ግዕዝ ሐምስቱ ውእቶሙ። እሉኒ ምናልባት አግባሪ፣ አግባሪ አንደኛ አግባሪ፣ አግባሪ ማለት አድራጊ ማለት ነው። ሁለተኛ አገባባሪ፣ አገባባሪ አስደራጊ እንደማለት ነው። አግባሪ ይሄ ገባሪ ነው የሚባለው። ገባሪ፣ አግባሪ፣ ይሄ አስደራጊ የምንለው ነው። ይሄ ተገባሪ፣ ተደራጊ፣ ተደራጊ፣ አግባሪ፣ ይሄ ገባሪ፣ ገባሪ ማለት አድራጊ ሰሪ ማለት ነው፣ መስራች ነው። አግባሪ አስደራጊ፣ ተገባሪ ተደራጊ፣ አገባባሪ፣ አገባባሪ አደራራጊ ማለት እንችላለን። አደራራጊ እና የመጨረሻው ተገባባሪ፣ ተደራራጊ፣ ተደራራጊ። ይሄ ድርጊታቸውን ነው አዕማድ የምንለው። እነዚህ አምስት መሆናቸው አንደኛው ገባሪ፣ ገባሪ ማለት በግስ ላይ ሁልጊዜ ፈጻሚ፣ የመጀመሪያ ፈጻሚ የምንለው ነው። አግባሪ ስንል ግን አግባሪ ስንል አስደራጊ፣ እሱ አይደለም ፈጻሚው፣ በትእዛዝ የሚፈጽመውን ለማለት ነው። ተገባሪ ካልን ደግሞ ተደራጊ፣ ተደራጊ ግስ ወይም የሚፈጸመው ነገር ማለት ነው። አገባባሪ ስንል አደራራጊ እያልን ነው። ተገባባሪ፣ ተደራራጊ። ይሄንን በምሳሌ ስናየው የበለጠ ግልጽ ይሆንልናል ማለት ነው። ያ ማለት አንዱን ግስ በእነዚህ በአምስቱ መዘርዘር እንችላለን ማለት ነው። እንግዲህ ገባሪ፣ ገባሪ፣ አግባሪ፣ አግባሪ፣ ተገባሪ፣ አገባባሪና ተገባባሪ ብለን ማየት እንችላለን ማለት ነው። አንዱን ግስ በእነዚህ መዘርዘር መቻል ማለት ነው። ስለዚህ እነዚህ ግሶች እነዚህ ገባሪ፣ አግባሪ፣ ተገባሪ፣ አገባባሪ፣ ተገባባሪ የምንላቸው አንዱን ግስ በአምስት ደረጃ መክፈል ማለት ነው። ለምሳሌ ይሄ አድራጊ ብየዋለሁ በአማርኛ። ይሄ አስደራጊ፣ ምናልባት አማርኛው እንደዚህ ስለሆነ ነው አስደራጊ። ይሄኛው ደግሞ ተደራጊ፣ ተደራጊ። ይሄ አደራራጊ፣ አደራራጊ እና ተደራራጊ ብለን ነው የምናያቸው። ተደራራጊ አንዱ ግስ በእነዚህ በሙሉ መሄድ ይችላል ማለት ነው። ስለዚህ እነዚህን ግሶች ነው አምስቱ አዕማድ ብለን የከፈልናቸው ማለት ነው። ለምሳሌ ብናይ አንድ ግስ ቀለል ያለ ግስ ብንወስድ መከረ፣ መከረ እንግዲህ ውእቱ ነው መነሻው ብያቸዋለሁ ባለፈው። መከረ የሚል መዝገበ ቃላታችን ላይ አንድ ግስ አለ፣ መከረ። ይህንን ግስ ወደዚህ ወደ አምስቱ በአንዱ ሰው ውእቱን ሳልቀይር በአምስቱ መቀየር እችላለሁ ማለት ነው። ለምሳሌ ውእቱ መከረ ካልኩ እሱ አድራጊ ነው ማለት ነው። መከረ ስል ራሱ ነው መካሪ። አምከረ ስል ግን አምከረ ይችን በመጨመር አምከረ ስል አስመከረ እያልኩ ነው። ልጁን አስመከረ፣ እሱ ራሱ አይደለም መካሪው፣ በሌላ ሰው አስመከረ እያልኩ ነው። ተመክረ ስል ተመካሪ ነው፣ ተደራጊ ሆነ ማለት ነው። ተደራጊ። አስተ ማከረ ስል ደግሞ አመካከረ፣ አመካከረ። ተማከረ ስል ደግሞ ተማከረ ስል ተመካከረ ማለት ነው። ስለዚህ መከረ፣ አስመከረ፣ ተመከረ። ይሄ ተመከረ ነው። አስተማከረ፣ ተማከረ ማለት እችላለሁ ማለት ነው። ስለዚህ አንዱን ግስ ባለፈው የነገርኳችሁ ይህንን ግስ ብቻ ነበረ። ይሄኛው ነው እንጂ ወደዚያ ያሉት አምስቶቹ ወይም አራቶቹን አላየንም ነበር ማለት ነው። በዚህ ሁኔታ ላይ ይእቲ ብል ይቀጥላል ማለት ነው። መከረት እሷ ሲሆን መከረት፣ አምከረት፣ አምከረት፣ ተመክረት። ተመልከቱ ልዩነቱ ባለፈውም እንዳየነው ልዩነቱ እዚህ ጋር ይህንን በመጨመር ነው። በይእቲ ጊዜ ትን በመጨመር ነው። አሁንም ይቀጥላል ማለት ነው። አስተ ማከረት፣ አስተማከረት፣ ተማከረት እንዲህ እያለ ይቀጥላል። ይህንን ብናይ ውእቶ ውእቶሙ የሚለው ባለፈ ያየነው ነው። ይሄ መከሩ ሲሆን ውእቶሙ መከሩ፣ አምከሩ፣ ተመክሩ፣ አስተማከሩ፣ ተማከሩ እያለ ይሄዳል። ተማከሩ። ስለዚህ እንዲህ እያላችሁ መከተል ትችላላችሁ ማለት ነው። ለሴቶች ውእቶን ሲሆን ባለቤቱ መከራ። እዚህ ላይ በአጋጣሚ መከራ የሚል ስም አለ። ከዛ ጋር የተገናኘ ስለሆነ ግራ እንዳትጋቡ። ለሴቶቹ መከራ እና መከራ ሲሆን ይለያያል። በግዕዝ ቋንቋ ሲነሳና ተነስቶ ሲነበብና ወድቆ ሲነበብ ልዩነት አለው። ይሄ መከራ ስል ውእቶን ባለቤቱ መከራ፣ እነሱ መከሩ እያልኩ ነው። መከራ ስል ግን ያው ችግር፣ ፈተና፣ እንዳሁኑ ጊዜ ፈተና የሚለው ስለሆነ አጋጣሚ የተገናኘ ቃል ስለሆነ ነው። ስለዚህ መከራ፣ አምከራ፣ አምከራ፣ አምከራ ስል አስመከሩ እያልኩ ነው። ተመክራ ራሳቸው ተመከሩ። አስተማከራ፣ አስተማከራ፣ ተማከራ ይላል ማለት ነው። ስለዚህ በሴቶች ጊዜ ይሄንን እንጠቀማለን ማለት ነው። አንተ ስል ባለቤቱ መከርከ፣ ይሄኛውን ባለፈው በዝርዝር ስላየ ነው። ይሄ አድራጊ ግስ ብለን ያየነው፣ ኃላፊ ግሶች ብለን እነዚህ ሁሉም ኃላፊ ናቸው፣ ግን past ናቸው፣ ግን በአምስት አዕማድ ይከፈላሉ። አንዱን ይህንን መከረን መያዝ ማለት እስከዚህ ያለውን መዘርዘር ማለት ነው። ስለዚህ መከርከ፣ አምከርከ፣ አምከርከ፣ ተመከርከ፣ አስተማከርከ እና ተማከርከ። ተመልከቱት። ስለዚህ ይሄ አንተ መከርከ፣ አምከርከ፣ ተመከርከ፣ አስተማከርከ፣ ተማከርከ ይላል ማለት ነው። አንቲ ስል ሴቷ የሚለየው ከዚህ ኪ በማድረግ ብቻ ነው። መከርኪ፣ አምከርኪ፣ አምከርኪ፣ ተመከርኪ፣ ተመከርኪ፣ አስተማከርኪ፣ አስተማከርኪ፣ ተማከርኪ፣ ተማከርኪ። አንትሙ ሳረገው አንትሙ መከርክሙ፣ አምከርክሙ። ምናልባት እየጻፋችሁ ከሆነ አምከርክሙ፣ አምከርክሙ፣ ተመከርክሙ ተመከራችሁ፣ አስተማከርክሙ፣ ተማከርክሙ እያለ ይሄዳል ማለት ነው። እያለ ይሄዳል። አንትን ሲሆን ይሄ ለሴት ሲሆን መከርክን ይላል። መከርክን እዚህ ጋር የሚለየው ክሙና ክን እያረጋችሁ እየለያችሁ መሄድ። አምከርክን፣ አምከርክን፣ ተመከርክን፣ አስተማከርክን፣ እና ተማከርክን ይላል። ለሴት ስለሆነ ነው ይሄ ግዕዙ ላይ ስለሚለያይ ወይም ግዕዝ ቋንቋ የሴትና የወንዱ ልዩ ስለሆነ ነው ይሄንን ማየት ያለብን። አነ ስለው መከርኩ ነው። መከርኩ አምላኬ እንዳለ ነቢዩ ዳዊት መከርኩ አምላኬ ማለት መከርኩ መከርኩ ማለት ነው። አስመከርኩ ስል ማለት ስፈልግ አምከርኩ ነው የሚለው ግዕዙ። አዕማድ ብዙ ጊዜ ከአማርኛው ጋር በጣም የተቀራረበ ትርጉም ነው ያላቸው። ማለት አስ ስጨምር አም የሚል አ ይቺ አ ቅድመ ቅጥያ ትመጣለች ማለት ነው። ስለዚህ ተመከርኩ ከአማርኛው ጋር እያስተያዩ መሄድ ማለት ነው። አስተማከርኩ ከዛ ተማ ከርኩ። የመጨረሻው ንህነ የሚለውን በራሳችሁ መስራት ትችላላችሁ። አዕማድ የምንላቸው ይህንን የምናየው አድራጊ፣ አስደራጊ፣ ተደራጊና አደራራጊ፣ ተደራራጊ 1 2 3 4 5 አዕማድ በልሳነ ግዕዝ አምስቱ ውእቶሙ ብለን የተነሳ ነው። ለዚህ ነው። ስለዚህ እነዚህ አምስቱን የምናይበት አንዱን ግስ ይህንን መያዝ ወደ እነዚህ መተንተን መቻል እንችላለን በቀላሉ ማለት ነው። እንዳያችሁት አድራጊ ግስ ወይም ገባሪ ግስ አዕማድ መሰረቱ ውእቱ ለኩሎሙ አዕማድ ወይም ገባሪ ወይም አድራጊ መሰረት ነው፣ ለሁሉም ግሶቹ መነሻ ነው። መከረ የሚለውን ግስ ያስኩኝ፣ ከዛ አምከረ እያልኩ አስመከረ፣ ተመከረ፣ አመካከረ፣ ተማከረ፣ ተማከረ ወይ ተማከረ ምስለ መላእክቲሁ ይላል እዛ ዚቁም ወይ ተማከረ ምስለ መላእክቲሁ ከመላእክቶቹ ጋር አልተመካከረም። ዓለምን ሲፈጥር እግዚአብሔር በራሱ ነው የፈጠረውና ወይ ተማከረ ምስለ መላእክቲሁ ሲል እናገኘዋለን። ስለዚህ ይሄኛው ሳይለወጥ መከረት የሚለውን እነዚህን ባለፈው አይተን ነበረ። ዛሬ አስደራጊ፣ ተደራጊ፣ አደራራጊ፣ ተደራራጊ በሚል በአምስቱ አዕማድ መክፈል እንችላለን። ይህንን በአረፍተ ነገር ልናየው እንችላለን። ከዛ በፊት ግን እስኪ እንደ ምሳሌ አንድ የቀተለ ቤት በቀተለ ቤትና በቀደሰ ቤት የሆነ ልዩነት አላቸው። ባለፈው ቀተለ ቤት የቀደሰ ቤት እያልኩ ያየሁት ማለት ነው። እነሱ ላይ ልዩነት ስላለው አንድ እንደ መርጃ መሳሪያ ያዘጋጀሁት አለ። እሱን ታዩና እንዴት እንደተሰራ እናየዋለን ማለት ነው። ለምሳሌ እዚህ ጋር አዕማድ አርስት ብዬ ጽፌያለሁ። አዕማድ አርስት፣ አዕማድ በቀተለ ቤት መተረ የሚለው ግስ ተወስዷል ማለት ነው። እዚህ ጋር የምታዩት መተረ የሚለው ልክ እንደ መከረ ነው። መተረ የሚለው ግስ እንደ መከረ ነው። የቀተለ ቤት ነው። መራሂ መራሂያን ናቸው እነዚህ የተዘረዘሩት። ውእቱ እዚህ ጋር ተነ የሚል ተነ ሰያ የሚሉ ቃላት አሉ። እነሱ ስለ ስርዓተ ንባብ አብረው ስለተሰሩ ነው። ተነሽ ማለት ነው። ለማንኛውም እዚያው ላይ አብረን እናያቸዋለን። አድራጊ መራሂው ውእቱ መተረ ብዬ የተነሳው ግሱ መተረ ነው። መተረን ከየት ነው ያገኘሁት? አስተውሉ። መተረን የምናገኝበት ከመዝገበ ቃላት ከግስ ነው። የረ ግስ ነው ብለን ወስደነዋል። መተረ ማለት ቆረጠ፣ በጠሰ ማለት ነው። መተረ ማለት ቆረጠ፣ በጠሰ ማለት ነው። እንደ አንዳንዴ እናንተ ምትር ትላለ። አሁን ጾም ሆነ እንጂ እኮ ስጋ ምትር ምተሩ ይባላል። ከግዕዙ የመጣ ነው። ስለዚህ መተረ ማለት በጠሰ፣ ቆረጠ ማለት ነው። መቁረጥ ማለት ነው። ምትር ማለት ያው ቁርጥ ማለት ነው። ስለዚህ ውእቱ መተረ አልኩኝ። ተደራጊ ተደራጊ ወይም ተገባሪ ብየዋለሁ። ተመትረ ይላል። ተመትረ። አስደራጊው አምተረ አምተረ አምተረ። አደራራጊው አስተ አስ የሚል ቅጥያ ይጨምራል። ተደራራጊው ተማተረ። እዚህ ጋር የመጀመሪያው ሲወርድ ወደ ታች በመራህያኑ ሲዘረዘር ከመጨረሻው ላይ ብቻ ነው ለውጥ እያመጣ የሚመጣው። መተረ መተረት ት። እዚህ ጋም ተመ እያለ ይሄድና ይችኛዋን ወደ ሳድስ ቀይሮ እዚህ ጋር ሲደርስ ተመተርከ ይላል። ይችን እንዳለ ግዕዝ አድርጎ ተመተ ይልና ይችን ወደ ሳድስ ቀይሮ ይችን ከ ያደርጋል በተደራጊ ጊዜ ማለት ነው። ስለዚህ የቀተለ ቤትና የቀደሰ ቤት የሚለያዩት አንደኛ በተደራጊና በተደራራጊ ጊዜ ሊሆን ይችላል ማለት ነው። ስለዚህ ይእቲ ስል መተረት ነው። መተረት ሰያፍ ስለሆነ ነው ሰያፍ የተባለ። ተመትረት፣ አምተረት፣ ቆረጠች፣ ተቆረጠች፣ አስቆረጠች፣ አቆራረጠች፣ ተቆራረጠች ማለት ነው። እንትኑ ውእቶሙ መተሩ፣ ተመትሩ፣ አምተሩ፣ አስተማተሩ፣ ተማተሩ። ውእቶን ይቺ ተጣ የምትል ከታየቻችሁ ተጣ ማለት ጥለህ አንብበው የሚጣል ነው። ተጣይ አራ እንትና አምስቱ የንባብ አራቱ የንባብ አይነቶች አሉ። ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ የሚባሉ አሉ። እነዛን ነው የተካተቱ። ውእቶን ማለት ተጣይ፣ መተረ፣ ተነሽ፣ ተመትራ፣ መተራ፣ ተነሽ፣ ተመትራ፣ አምተራ፣ አስተማተራ፣ ተማተራ። አንተ መተርከ፣ ተመተርከ፣ አምተርከ፣ አስተማተርከ፣ ተማተርከ። አንቲ መተርኪ፣ ተመተርኪ፣ አምተርኪ፣ አስተማተርኪ፣ ተማተርኪ። አንትሙ መተርክሙ፣ ተመተርክሙ፣ አምተርክሙ፣ አስተማተርክሙ፣ ተማተርክሙ። አንትን መተርክን፣ ተማተርክን፣ ተመተርክን፣ አምተርክን፣ አስተማተርክን፣ ተማተርኪን። አይታችሁ ከሆነ ይሄ በሙሉ ተጣይ ንባብ ነው። The same pronunciation ማለት ነው። ተመሳሳይ ንበት ያላቸው አንትን፣ መተርክን፣ ተመተርክን፣ አምተርክን፣ አስተማተርክን፣ ተመተርክን፣ ተማተርክን እያልኩ አነባለሁ ማለት ነው። ስለዚህ አነ ሲሆን መተርኩ፣ ተመተርኩ፣ አምተርኩ፣ አስተማተርኩ፣ ተማተርኩ። ንሕነ ሲሆን መተርነ፣ ተመተርነ፣ አምተርነ፣ አስተማተርነ፣ ተማተርነ ይላል። ይሄ በቀተለ ቤት ያየነው ነው። እዚህ ላይ ያየነው መከረም፣ እዚህ ላይ ያየነው መከረም መጀመሪያ ምሳሌ የሰራ ነው ይሄ ነው። አዕማድ በቀደሰ ቤት ሲሆን ከዚህ የተለየ ብዙ አይደለም። የሆነ ቦታ ላይ ልዩነት ስላለው እሱን ለማየት ነው። ውእቱ ነጸረ የቀደሰ ቤት ነው። ነጸረ ተብሎ አይነበብም። ነጸረ ጠብቆ ነው የሚነበበው የቀደሰ ቤት። እዚህ ጋር ሲመጣ ተደራጊው ላይ መተረ ግዕዝ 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 ነበረ። የቀተለ ቤት ነው። ቀተለ። እዚህ ጋር ሲመጣ ነጸረ ግዕዝ ግዕዝ ነው። ተመሳሳይ ናቸው። እዚህ ጋር በመጥበቅና በመላላት ነው ልዩነታቸው። ይሄ ይጠብቃል፣ ይሄ ላልቶ ይነበባል። ግን እዚህ ጋር ሲመጣ ነጸረ ብሎ ተደራጊው ላይ ተነጸረ ሲል የቀተለ ቤት ተመት ይችን መጨረሻዋን ወደ ሳድስ ይቀይራታል። ወደ ሳድስ ይቀይራታል። የቀደሰ ግን እንዳለ ይቀመጣል ይላል። ለምሳሌ ነጸረ፣ ተነጸረ፣ አንጸረ። ነጸረ ማለት አየ፣ ተመለከተ ማለት ነው። ነጸረ አየ፣ ተነጸረ ታየ። ታየ የሚባል ሰው ተነጸረ ነው ስሙ ማለት ነው። ታየ ማለት ነው። አንጸረስ አሳየ ማለት ነው። አሳየ አሳየ። ዘዕጣን አንጸረ፣ ዘዕጣን አንጸረ ይላል እኮ እዛ። ስለዚህ ተነጸረ አንጸረ ማለት አሳየ ማለት ነው። ዕጣኑ አሳየ፣ ጢሱ አጣየ፣ ሰገደ ጢስ በጎልጎታ ዘዕጣን አንጸረ የሚለውን ቃል ስናመጣ አንጸረ ነው ማለት አሳየ። አስተናጸረ ደግሞ አስተያየ፣ አንዱን ከአንዱ ጋር ማስተያየት። ተናጸረ ተያየ ተያየ። ስለዚህ ወተናጸሩ ገጸ በገጽ ፊት ለፊት ተያዩ ስንል ተናጸረ የሚለውን ግስ እንወስዳለን ማለት ተደራጊ ነው። እዚህ ጋር የ active እና የ passive ጉዳይ ነው። በነገራችን ላይ ሌላ ከበድ ያለ ቃሉ ስለተዘረዘረ በአንድ ቃል ስለተተነተነ ሌላ ነገር እንዳይመስላችሁ። አድራጊና ተደራጊዎች ወይም ገቢርና ተገብሮ active እና passive ብለን ልናያቸው transitive and intransitive verb የምንላቸው ማለት ነው። ነጸረት ይእቲ ሲሆን ነጸረት ነው። ተነጸረት፣ አንጸረት፣ አስተናጸረት፣ ተናጸረት። ውእቶን ነጸራ፣ ተነጸራ፣ አንጸራ፣ አስተናጸራ፣ ተናጸራ። አንተ ነጸርከ፣ ተነጸርከ፣ አንጸርከ፣ አስተናጸርከ፣ ተናጸርከ። ስለዚህ እንዲህ እያለ እንደዚህኛው ሁሉ እስከ መጨረሻ ይሄዳል ማለት ነው። ይሄ እንደ ምሳሌ የቀረበ ነው ማለት ነው። ስለዚህ አዕማደ አርእስት በቀላሉ ይሄንን ካየን አዕማደ አርእስት ምናልባት በምሳሌ የተወሰኑ ግሶችን አይተን በምሳሌ በአረፍተ ነገር ልናያቸው እንችላለን ማለት ነው።
አድራጊ ምን አይነት ነው? አድራጊ አምድ፣ አድራጊ አምድ። የአድራጊ አምድ ባህሪው ምንድን ነው? አድራጊ ማለት የመጀመሪያው ማለት ነው። ዝንቱ መሰረት ውእቱ ለኩሎሙ ምን አእማድ። ዝንቱሰ መሰረት ውእቱ ለኩሎሙ አእማድ ምን ማለት ነው? ይሄ መሰረት ማለት መነሻ ማለት ነው። መሰረት ማለት መነሻ፣ ለሁሉም አምዶች መነሻ ነው። ይሄ አድራጊው ለሁሉም ለሌሎቹ ለአራቶቹ መሰረት መነሻ ነው ይላል። ለምሳሌ አዕማድ የሚባሉ ግሶች ቀተለ ብል ቀተለ ቀተለ፣ ሁሉም እነዚህ እንትኖች ናቸው። ቅድም ያልከው መከረ መከረ፣ ፈነወ፣ ወለደ ወዘተ። እነዚህ ግሶች አሁን ተመልከቱት፣ አድራጊ ግሶች ናቸው። ቀተለም ገደለ ሲል ራሱ ነው። መከረም መከረ ነው፣ ራሱ ነው። ፈነወ ላከ ነው፣ ራሱ ነው። ወለደም ወለደ ነው። ስለዚህ እነዚህ ምን ግሶች ይባላሉ? አድራጊ ግሶች ወይም አዕማድ ግስ አድራጊ ይባላሉ ማለት ነው። ለምሳሌ ምሳሌ አቤል ቀተለ አንበሳ ብል ይህ አረፍተ ነገር ነው። ምሳሌ አቤል ቀተለ አንበሳ። አንበሳውን የገደለው ማን ነው? ራሱ አቤል ነው ማለት ነው። ይሄ ባለቤቱ አቤል ራሱ ገዳይ ነው ማለት ነው። ባለቤት ቀተለ የሚለው ገቢር ግስ ነው። ገቢር ግስ ለምን ገቢር ግስ አልኩት? ይሄንን አንበሳ የሚለውን ስቦታል ማለት ነው። ሁልጊዜ ሁልጊዜ ምን ይፈልጋል? ተሳቢ ይፈልጋል። ይሄ ግስ ከነዚህ ውስጥ ሶስቱ ተሳቢ የሚፈልጉ ገቢር ግሶች ናቸው። ሁለቱ ግን ተሳቢ አይፈልጉም፣ ተደራጊ ግሶች ናቸው። ማን ያለበት? ተተ ያለበት ተ ተ ያለ ተደራራጊውና ተደራጊው ግስ ሁልጊዜ ምን አይፈልጉም? እንደዚህ ተሳቢ አንበሳ የሚል ነገር አይፈልጉም በአረፍተ ነገር ውስጥ። እነዚህ ግን አድራጊው አስደራጊውና አደራራጊው ሁልጊዜ ምን ይፈልጋሉ ማለት ነው? ተሳቢ ይፈልጋሉ ማለት ነው። ስለዚህ መከረ የሚለውን አቡየ መከረኒ ሊተ፣ አባቴ መከረኝ ስል እኔን መከረኝ ማለት ነው። ሊተ ማለት እኔን፣ ሊተ አቡየ መከረኒ ሊተ። ስለዚህ መከረኒ ስል አሁንም ምን ግስ ሆነ ማለት ነው? ገቢር ግስ ነው ማለት ነው። አብ ፈነወ ወልዶ መድህነ። ተመልከቱ። አብ ፈነወ፣ ፈነወ የሚለው ላከ ነው። ማንን ነው የላከ? ልጁን፣ መድኃኒት ልጁን ላከ ማለት ነው። አብ ፈነወ ለነ ወልዶ መድህነ እያልን ስለምንናገረው ማለት ነው። ስለዚህ እነዚህ ግሶች አድራጊ ግስ የሁሉም መሰረት ነው ብለን ልናጠቃልለው እንችላለን ማለት ነው። ልናጠቃልለው እንችላለን። እሺ፣ ወደ ሁለተኛው ስንመጣ አስደራጊ አምድ፣ አስደራጊ አምድ፣ አስደራጊ አምድ ዝንቱ ይትመሰረት በደምሮተ ፊደለ አ፣ ፊደለ አ፣ አ ፊደልን ማለት ነው። እምቅድሜሁ፣ እምቅድሜሁ፣ ያ ማለት before ማለት ነው። ከቃሉ በፊት አ የሚል ፊደል ይጨምራል። ሁልጊዜ አስደራጊ ፊደል፣ አስደራጊ አምድ ከቃሉ በፊት ሁልጊዜ አ የሚል ፊደል ይጨምራል። ወይትመሰረት እምነ ገባሪ አምድ፣ ከአድራጊ ግስ ይመሰረታል። ለምሳሌ አድራጊ እዚህ ጋር ቅድም ያየነው አድራጊ ብዬ አስደራጊ ብዬ ባይ፣ አስደራጊ ብዬ ባይ ቀተለ ብዬ ነበር፣ ቀተለ ብዬ ነበር፣ መከረ ብዬ ነበር።
ነጸረ ብዬ ነበር። ስለዚህ እነዚህ ግሶች ወደ አስደራጊ ስቀይር አቅተለ፣ ተመልከቱ። ወይደምር በደምሮተ ፊደለ አ እምቅድሜሁ፣ ከፊት ለፊቱ ማንን በመጨመር ይላል? አ ፊደልን። አምከረ፣ አምከረ፣ ነጸረ፣ አንጸረ። ስለዚህ በዚህ መልኩ ይመሰረታል ማለት ነው። ግን ከዚህኛው ነው የሚመሰረት። ዝንቱ ይትመሰረት እምነ አድራጊ ወይም እምነ አግባሪ ግስ፣ ከአግባሪ ግስ ይመሰረታል። ይሄ አድራጊ አምድ ከነዚህ ይመሰረታል ማለት ነው። ለምሳሌ ይሄም ገቢር ግስ ነው። አገልግሎቱ ገቢር ነው። ምሳሌ አቅተለ ብል አቤል አቅተለ፣ አቤል አቅተለ ጸሮ ብል ጠላቱን አስገደለ ነው እንጂ ራሱ አልገደለውም። ይሄ ሰውዬ አቤል አቅተለ ጸሮ፣ አቤል ጠላቱን አስገደለ። ስለዚህ ጸሮ ማለት ጠላት ማለት ጠላቱን። ስለዚህ ይሄ ባለቤት ነው። ይሄ አስደራጊ ግስ ነው። አስደራጊ አስደራጊ ግስ ነው። ይሄ ተሳቢ ነው። ተሳቢ። ስለዚህ አቤል አቅተለ ጸሮ፣ አቤል አቅተለ ጸሮ ስል ይሄ በአስደራጊ በዚህ መልኩ ሊመጣ ይችላል። አሁንም ሁልጊዜ እነዚህ አድራጊና አስደራጊ ምን ይፈልጋሉ ብያቸዋለሁ? ተሳቢ ይፈልጋሉ። ተሳቢ ይፈልጋሉ ሁልጊዜ። መከረ ስል አቡየ አምከረ ወለቶ፣ እንግዲህ ሴት ልጁን አስመከረ። ወለት ማለት ሴት ልጅ ስለሆነ አባቴ ልጁን አስመከረ፣ ልጁ ግን ሴት ናት። አቡየ አምከረ ወለቶ። ስለዚህ ይሄ አስደራጊ ግስ ይሆናል ማለት ነው። ዘዕጣን አንጸረ ልል ይችላል። ወይም እሁየ አንጸረ ፍናሁ ወይም አንጸረኒ ብል ፍናሁ፣ ወንድሜ መንገዱን አሳየኝ አሳየኝ። ስለዚህ አስደራጊ ነው ማለት ነው። በዚህ መልኩ እነዚህ ግሶቹ አስደራጊ ግሶች በአረፍተ ነገር ጊዜ እንደዚህ እየሆኑ ይመጣሉ ማለት ነው። እንደዚህ እየሆኑ ይመጣሉ። ስለዚህ የተደራጊ አደራራጊና ተደራራጊን ካፍታ ቆይታ በኋላ መጠን የበለጠ እናብራራቸዋለን ማለት ነው።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር በምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ነፍሱ። ወዘኢመሐለ በጕሕሉት ለቢጹ ውእቱ።
እሺ፣ ተመልሰናል። ሶስተኛው የምናየው ሶስተኛው አደራራጊ አምድ ነው። አደራራጊ አምድ እንግዲህ አድራጊ፣ አስደራጊ፣ አደራራጊ ብለን አይተናቸዋል። ዝንቱ ይትመሰረት እምነ ገባሪ አምድ። ተመልከቱ። ይሄ ምን ማለት ነው? እዚህ ጋር ዝንቱ ይትመሰረት እምነ ገባሪ አምድ የሚመሰረተው ከመጀመሪያው ከአድራጊው ግስ ነው ማለት ነው። ከአድራጊው ግስ ወይደምር በቅድሜሁ አስተ ዘይብል ቃል ወይም prefix አስተ የሚል ቅድመ ቅጥያ ይጨምራል ከፊት ለፊቱ እያልን ነው። ስለዚህ ይሄ ዝንቱ ይትመሰረት እምነ ገባሪ አምድ ወይደምር ወይደምር ማለት ይጨምራል። በቅድሜሁ አስተ ዘይብል ቃል prefix። ምሳሌ አሁን እዚህ ጋር ሶስቱንም ማሳየት እችላለሁ። ለምሳሌ ቀተለ፣ ይሄ ገባሪ አድራጊ ማለት ነው። አድራጊ፣ አስደራጊ፣ አደራራጊ። አሁን ይህንን ነው እያየን ያለ ነው። አደራራጊ ተመልከቱ። ስለዚህ አድራጊ ላይ ቀተለ፣ ቀተለ፣ አቅተለ አረፍተ ነገር ሰርተናል። በዚህ አስተ ቃተለ፣ አስተቃተለ። ስለዚህ አስ ወይም አስተ ተላትኖር ትችላለች። አስ የሚል አስተ ተደራጊ ስለሆነች ማለት ነው። አስ የሚል ቅድመ ቅጥያ ይጨምራል። የሚመሰረተው ግን ከዚህ ነው። መነሻው ይሄ ነው ማለት ነው። ስለዚህ ቀተለ አድራጊ፣ አቅተለ አስደራጊ፣ አስተቃተለ ሲሆን ከዚያ አስተ ካለ በኋላ ግን ማስታወስ ያለብን ሁልጊዜ እዚህ የነበረችዋን ግስ ወደ ራብዕ ፊደል ይቀይራታል። የቃላት ጨዋታ ነው። ልክ እንደ የሂሳብ ጨዋታ እንዳለ ሁሉ በቋንቋ ላይ የቃላት ጨዋታ አሉት። ስለዚህ እዚህ ጋር ቀ የነበረችው ቀ ግዕዝ ናት። ይችን ወደ ራብዕ በመቀየር ይሄዳል ማለት ነው። ይህንን በቀላሉ ነጸረ የሚለውን ባይ አንጸረ፣ አስተ ና ጸረ። እንግዲህ አስተና ማለት አለብኝ ልክ በዚህ ሕግ ለመሄድ ማለት ነው። ስለዚህ ነጸረ፣ አንጸረ፣ አስተናጸረ፣ መከረ፣ አምከረ፣ አስተ ማከረ። ስለዚህ እነዚህን ነው እያየን ያለ እየተማርን ያለ ነው ማለት ነው። ስለዚህ ሁልጊዜ ሁልጊዜ አስተ የሚል እንትን ይኖረዋል ማለት ነው። ለምሳሌ ነበበ፣ ነበበ፣ አንበበ። አሁን ነበበ፣ አንበበ፣ አስተናበበ ሊል ይችላል። አስተናበበ፣ አስተናበበ። ስለዚህ በዚህ መልኩ የተቀመጡ መዝገበ ቃላት ላይ አሁን ትልቁ ጨዋታ መዝገበ ቃላት ላይ ግሶቹ በዚህ መልኩ ብቻ አናገኛቸውም። በአምስቱ አዕማድ የተዘረዘሩ ግሶች አሉ። ግን መነሻቸው አድራጊ ግስ ነው። አድራጊ ግስ ይሄ አምድ ማለት ደረጃው ኮለኑ ማለት ነው እንጂ ግስ ነው ዝሮ ዝሮ። ስለዚህ አድራጊ በዚህ መልኩ ሊቀመጥ ይችላል ግስ ላይ በዚህ መልኩ ተቀምጦ ልናገኝ እንችላለን። በዚህ መልኩ ተቀምጦ ልናገኝ እንችላለን። በሚቀጥለው በምናያቸውም ልናገኝ እንችላለን ማለት ነው። ስለዚህ አሁን ያየነው አደራራጊ አምድ፣ አደራራጊ አምድ፣ አደራራጊ አምድ ከማን ይመሰረታል? ከዚህኛው ነው መሰረቱ ይህ ነው። አስተ የሚል ቅጥያ በመጨመር ምሳሌ በአረፍተ ነገር ብናይ በአረፍተ ነገር አስተጻብአት፣ ለምሳሌ አስተጻብአት፣ አሁን አስተጻብአ የሚል ግስ እዚህ ጋር ብጨምር አስተጻብአ አጠላላ ማለት ነው። አጠላላ አስተጻብአት ራሄል፣ ራሄል ሰብአ ምስለ ሰብ፣ ምስለ ሰብ እንዲህ የሚል ግስ ወይም አረፍተ ነገር አለ ማለት ነው። ራሄል ሰውን ከሰው ጋር አጣላች ወይም አጠላላች። እሷ ምንድናት? ተንኳሽ ናት ማለት ነው። እሷ ራሷ አትጣላም፣ ሰውን የምታጣላ ስለሆነች ነው። አስተቃተለ፣ አስተቃተለ ወይም ንዋይ ልበለው። ንዋይ፣ ንዋይ ማለት ገንዘብ ማለት ነው። አስተቃተለ፣ አስተቃተለ ገንዘብ ሰውን ህዝበ፣ ህዝበ ምን ምስለ ህዝብ፣ ምስለ ህዝብ። ተመልከቱ፣ ምስለ ህዝብ። ንዋይ ማለት ገንዘብ ነው። አስተቃተለ ህዝበ ምስለ ህዝብ። ገንዘብ ራሱ አይጣላም። ሰውን ከሰው ጋር የሚያጠላላው ግን ገንዘብ ነው ማለት ነው። ስለዚህ እንዲህ ያሉ አረፍተ ነገሮች ብዙ ጊዜ ምስለ የሚል ቃል አብሮ እየያዙ ይነገራሉ። አወዳዳሪ ወይም comparative የምንለው ማለት ነው።
Comparative sentence የምንሰራበት ብዙ ጊዜ በአደራራጊ ግስ ነው። Comparative የምናወዳድርበት sentence አስተጻብአት ራሔል ሰብአ ምስለ ሰብእ፣ ራሔል ሰውን ከሰው ጋር አጠላለች። አስተናጸረት፣ አስተናጸረት፣ አስተናጸረት ሔዋን፣ ሔዋን ገጻ ምስለ ገጸ እህታ። ተመልከቱ። አሁን ሔዋን የምትባል አንድ ቆንጆ ሴት፣ ሔዋን የምትባል ቆንጆ ሴት ከእህቷ ፊት ጋራ፣ ፊቷን ከእህቷ ፊት ጋራ አስተያየች። በፎቶ ሊሆን ይችላል። አስተናጸረት ሔዋን ገጻ ምስለ ገጸ እህታ። ስለዚህ አስተናጸረት የሚለው የተጠቀምንበት ግስ አደራራጊ ግስ ነው፣ አደራራጊ አምድ ነው እያለ ነው። ስለዚህ እንዲህ ያሉ ግሶች፣ ግሱ እኮ የዚህ መነሻ ግሱ ነጸረ ነበር። ነጸረ የሚለውን ወይም ነጸረት የሚለውን ግስ አስተናጸረት ብዬ፣ አስተያየች ብዬ ከዚሁ መመስረት እችላለሁ ማለት ነው። አራተኛው፣ ሁለቱ እንግዲህ ተገብሮ ግሶች ናቸው። አራተኛው ተደራጊ አምድ፣ ተደራጊ አምድ። ተደራጊ አምድ ማለት ተገብሮ ግስ እንደማለት ነው። ተገብሮ፣ ተደራጊ፣ ምናልባት ይሄንን በገቢርና ተገብሮ ላይም የበለጠ ልናየው እንችላለን። ተደራጊ ግስ ለምሳሌ አድራጊ ይሄ ዝንቱ ዳግመ ይትመሰረት እምነ ገባሪ ግስ ወይም አምድ ወይደምር፣ ወይደምር በቅድሜሁ ፊደለ ተ፣ ተ ፊደልን ከፊት ለፊቱ ይወስዳል። ምሳሌ ብዙ ጊዜ አድራጊውን ወስዳለሁ። አድራጊ፣ አድራጊ ግስ፣ ከዛ ተደራጊ፣ ተደራጊ፣ ተደራጊ አምድ። ምሳሌ ቀተለ፣ ተቀትለ፣ ፈነወ፣ ተፈነወ። ይሄ ላከ ማለት ሲሆን ይሄኛው ተላከ። ስለዚህ ይሄኛው ተደራጊ ግስ ነው፣ passive ነው። ይሄኛው ደግሞ active ነው ማለት ነው። ይሄኛው active ነው፣ ይሄኛው passive ነው ማለት ነው በዚህ ህግ። ስለዚህ ቀደሰ ብል ቀደሰ አመሰገነ፣ ተቀደሰ፣ ተቀደሰ ተመሰገነ፣ ተቀደሰ። ዘመረ ብልም ያው ነው። ዘመረም አመሰገነ ነው። ተዘመረ፣ ተዘመረ ወዘተ። ስለዚህ ኩለሄ ዝንቱ ዳግመ ይትመሰረት እምነ ገባሪ አምድ ወይደምር በቅድሜሁ ፊደለተ፣ ተ ፊደልን ከፊት ለፊቱ በመጨመር መመስረት እንችላለን ማለት ነው። ተ ፊደል የምንላት ይችን ነው። ስለዚህ በዚህ መልኩ ለምሳሌ ገብረ ብል ገብረ ሰራ ነው። ተገብረ፣ ተገብረ። በጣም ብዙ ነው፣ ዘርዝረን አንጨርሰውም። ለምሳሌ ሌላም ሐነጸ፣ ሐነጸ ገነባ ነው። ተሐንጸ ወዘተ። በዚህ መልኩ ተፊደልን ከፊት ለፊቱ እየጨመረ ይነገራል ማለት ነው። ምሳሌ በአረፍተ ነገር የተወሰኑትን አይተን ወደ መጨረሻው እንሄዳለን ማለት ነው። ለምሳሌ ምሳሌ ተቀትለ፣ አቤል ቅድም ያልኩትን ቀተለ አንበሳ። ይሄ ገቢር አረፍተ ነገር ነው። ተቀትለ አንበሳ በአቤል passive sentence ነው ማለት ነው። ስለዚህ አቤል ቀተለ አንበሳ ካላችሁ ተቀትለ አንበሳ በአቤል ወይም አንበሳ ተቀትለ በአቤል ማለት እንችላለን። ግሱን ማዘዋወር ይቻላል። አንበሳ ተቀትለ በአቤል ማለትም ይቻላል። ይሄ ችግር የለበትም፣ ችግር የለበትም። አንበሳ ተቀትለ በአቤል።
ለማንኛውም ግን ይሄ ግስ ይሄ ምንድን ነው? ገቢር sentence ነው። ገቢር አረፍተ ነገር ነው። አረፍተ ነገር። ይሄኛው ደግሞ ተገብሮ አረፍተ ነገር እንላለን። ስለዚህ ተገብሮ እንዲሆን ያደረገው ምኑ ነው? ተገብሮ እንዲሆን ያደረገው ምንድን ነው? ተደራራጊ ግስ ብለን የሰራነው ስለሆነ ማለት ነው። የሰራነው ስለሆነ ተፈነወ ወይም አብ ፈነወ ወልዶ፣ አባት ልጁን ላከ። አባት ልጁን ላከ። ተፈነወ ወልዱ ወይም ወልድ በአብ ልል እችላለሁ። ልጁ በአብ ተላከ። ተፈነወ ወልዱ በአብ፣ ተፈነወ ወልዱ በአብ። ተቀደሰ ወይም ቀደሰ፣ ካህን ቀደሰ ቅዳሴ ልል እችላለሁ። ካህን ቀደሰ ቅዳሴ። ይሄ አረፍተ ነገር ነው። ይህንን ወደ ተገብሮ ስቀይረው ተቀደሰ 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 ቅዳሴ በምን በካህን ልለው እችላለሁ ማለት ነው። ስለዚህ ተቀደሰ ቅዳሴ በካህን። ስለዚህ በዚህ መልኩ ልንሰራ እንችላለን። እነዚህ ተቀትለ፣ ተፈነወ፣ ተቀደሰ የሚሉ ግሶቹ ተደራጊ አምድ ናቸው። ተደራጊ አምድ ናቸው ወይም ተገብሮ ግስ ተብለው ይታወቃሉ ማለት ነው። እሺ፣ የመጨረሻው አምስተኛው ማለቴ ነው። ተደራራጊ አምድ፣ ተደራራጊ አምድ ዝንቱ ይትመሰረት ከማሁ፣ ከማሁ ማለት እንደዛኛው፣ ከማሁ እምነ ገባሪ አምድ፣ ከገባሪ አምድ ወይም ከአድራጊ ይመሰረታል ማለት ነው። ምንን ይጨምራል? አስተ የሚል ፊደል ይጨምራል። እናየዋለን። አስተ እያለ እንትን ተ ተ ነው የሚጨምረው። ምሳሌ አድራጊውን ሁልጊዜ እናየዋለን። አድራጊ አምድ፣ ተደራጊ ተደራራጊ አምድ፣ ተደራራጊ አምድ። ይህን ስናየው ለምሳሌ እዚህ ጋር ቀተለ ያልኩት ተቃተለ፣ ሁልጊዜ ከተቀጥሎ ያለችዋን ወደ ራብ ይቀይረዋል ማለት ነው። ነጸረ ተናጸረ ተናጸረ። መከረ መጀመሪያ ያየነውን ግስ ተማከረ ተማከረ ተማከረ። ነበበ ተናበበ ወዘተ። ስለዚህ እነዚህን የመሳሰሉ ግሶች ከዚህኛው ወደዚህኛው ስንቀይር ተ እንዳለችና ከተቀጥሎ ያለውን ግስ ግን ወደ ራብ ይቀይረዋል ማለት ነው። ስለዚህ በዚህ መልኩ ሁሉም ግሶች በአምስቱ አዕማድ፣ እርግጥ የማያሟሉ ግሶች አሉ። አምስቱን የሚያሟሉና የማያሟሉ ተብለው የተከፈሉ አሉ ማለት ነው። ስለዚህ ሁሉም ግሶችን በዚህ መልኩ ይገለጻሉ ማለት ነው። ምሳሌ ልስጣችሁና በዛ መሰረት እናንተ የቤት ስራ እንድትሰሩልኝ ትምህርቴን በዚሁ አጠቃልላለሁ ማለት ነው። የሚከተሉትን ግሶች በአምስቱ አዕማድ የሚከተሉትን ግሶች በአምስቱ፣ የሚከተለውን ግስ ልበለው፣ በአምስቱ አዕማድ ዘርዝሩ። ምሳሌ አድራጊ፣ አስደራጊ፣ አደራራጊ፣ ተደራጊና ተደራጊ፣ ተደራራጊ። በዚህ መልኩ እናንተ ትጨርሱታላችሁ። ይህንን በዚህ መልኩ አንድ ግስ እሰጣቸዋለሁ ማለት ነው። ለምሳሌ ቀለል ያለውን ሁሌ የተለመደውን ታረቡታላችሁ። ውእቱ የሚለውን ከሰጠውኝ ቀተለ ብያለሁ። ይህንን አልፍና አስተቃተለ፣ ይህንንም አልፍና ተቃተለ። እንግዲህ ባዶ ቦታውን እናንተ ትሞላላችሁ ማለት ነው። ይእቲ ቀተለት የሚለውን አቅተለት። ስለዚህ በዚህ መልኩ የቀተለን ሕግ እቤታችሁ ናችሁ መጀመሪያ በሰራ ነው በ10ሩ መራህያን በዚህ በሰራ ነው መልክ እንዲሁ እናንተ ተንትናችሁ እስከ ንህነ እስከሚለው ድረስ ሰርታችሁ ለሚቀጥለው ከዚህ ተነስተን ትምህርታችንን እንቀጥላለን ማለት ነው። ስለዚህ ለዛሬ እዚህ ላይ ይበቃናል። ቤት ናችሁ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። ትምህርቴን ጨርሻለሁ። አመሰግናለሁ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። እግዚአብሔር ምድር በምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ። ወዘኢመሐለ በጕሕሉት ለቢጹ ውእቱ ይነሥእ በረከተ እምኀበ እግዚአብሔር ወሳህሉ
ወኩሎሙ።